በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዮሐንስ መጥምቅ። ውድ የመርሃ ተዋሕዶ ተከታታዮች፣ በዚህ ቪዲዮ ጌታችን መድኃኒታችን ኢየሱስ ክርስቶስን ስላጠመቀው ስለ ቅዱስ ዮሐንስ መጥምቅ ታሪክ በአጭሩ እናቀርብላችኋለን። በሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ የምናነበው ቅዱስ ዮሐንስ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ ነው። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ሥርዓትና በትእዛዛትም ሁሉ ያለ ነውር የሚሄዱ ነበሩ። ልጅም አልነበራቸውም፣ ኤልሳቤጥ መካን ነበረችና። ሁለቱም አርጅተው ነበር፣ ዘመናቸውም አልፎ ነበር። ልጅ ይሰጣቸው ዘንድም እግዚአብሔርን ዘወትር ይማጸኑት ነበር። ካህኑ ዘካርያስም በእግዚአብሔር ፊት በተራው የክህነት ሥራ በሚሠራበት ጊዜ ካህናት እንደሚያደርጉት የሚያጥንበት ጊዜ ደረሰ። ወደ እግዚአብሔር ቤተ መቅደስም ገባ። ዕጣን በሚያጥንበት ጊዜም ሕዝቡ በሙሉ በውጭ ይጸልዩ ነበር። የእግዚአብሔር መልአክም በዕጣን መሠዊያው በስተቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃት ረዓድም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቷልና። ሚስትህም ኤልሳቤጥም ትጸንሳለች፣ ወንድ ልጅንም ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ሐሴትም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። እርሱም በእግዚአብሔር ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ ሁሉ አይጠጣም። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። እርሱም የአባቶችን ልብ ወደ ልጆች የከሃዲያንንም ሐሳብ ወደ ጻድቃን ዕውቀት ይመልስ ዘንድ ሕዝቡንም ለእግዚአብሔር የተዘጋጀ ያደርግ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም የእግዚአብሔርን መልአክ እንዲህ አለው፣ ይህ እንደሚሆን በምን አውቃለሁ? እኔ አርጅቻለሁ፣ የሚስቴም ዘመኗ አልፏል አለ። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንም እነግርህና አበስርህ ዘንድ ወደ አንተ ተልኬአለሁ። አሁንም በጊዜው የሚሆነውንና የሚፈጸመውን ነገሬን አላመንከኝምና ይህ እስኪሆን ድረስ ዲዳ ትሆናለህ፣ መናገርም ይሳንሃል አለው። ሕዝቡ ግን ዘካርያስን ይጠብቁት ነበር። በቤተ መቅደስም ውስጥ ዘግይቶ ነበርና እጅግ ተደነቁ። ወደ እነርሱ ወደ ውጭ በወጣ ጊዜም እነርሱን ማነጋገር ተሳነው። በቤተ መቅደስም የተገለጠለት እንዳለ አወቁ። እንዲሁም ድዳ ሆኖ በእጁ እያመለከታቸው ኖረ። የማገልገሉም ወራት ሲፈጸም ወደ ቤቱ ገባ። ከእነዚያም ቀኖች በኋላ ሚስቱ ኤልሳቤጥ ጸነሰች። እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ በጎበኘኝ ጊዜ እንዲህ አደረገልኝ ስትል ጽንሷን ለ5 ወር ሸሸገች። ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያም ጌታችንን በድንግልና እንደምትወልድ ሲያበስራት ወንድ ስለማላውቅ ይህ እንዴት ይሆንልኛል ባለችው ጊዜ እግዚአብሔር ሁሉን ማድረግ እንደሚቻለው ለማስረዳትና መካኗ ቅድስት ኤልሳቤጥ መካን ትባል የነበረችው በስተርጅና ከጸነሰች 6 ወር እንደሆናት ጠቅሶላታል። በዚህም ምክንያት ቅድስት ኤልሳቤጥ በጸነሰች በ6ኛው ወር እመቤታችን ቅድስት ድንግል ማርያም ልትጠይቃት ወደ ኤልሳቤጥ ሄደች። ማርያምም ወደ ዘካርያስ ቤት ገብታ ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ቃልም ጮኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆ ሰላምታ ስትሰጪኝ ቃልሽን በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። ከእግዚአብሔር ዘንድ የነገሩሽን ቃል እንደሚሆን የምታምኚ አንቺ ብፅዕት ነሽ። ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብሯለች፣ ልቦናዬም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ሥራን ሰርቷልና ስሙም ቅዱስ ነው። ይቅርታውም ለሚፈሩት ለልጅ ልጅ ነው።
በክንዱ ኃይልን አደረገ። በልባቸው ሐሳብ የሚታበዩትን በተናቸው፣ ኃያላኑም ከዙፋናቸው አዋረዳቸው፣ ትሑታኑንም ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ብላቴናውን እስራኤልን ተቀበለው፣ ይቅርታውንም አሰበ። ለአባቶች ለአብርሃምና ለዘሩም እስከ ዘላለም እንደተናገረው። ማርያምም 3 ወር ያህል በእርሷ ዘንድ ተቀመጠች። ከዚህ በኋላም ወደ ቤቷ ተመለሰች። እንግዲህ ጸሎተ እግዝእትነ ማርያም የእመቤታችን ማርያም ጸሎት በማለት በዘወትር ጸሎታችን የምንጸልየው ጸሎትን የእመቤታችን የቅድስት ድንግል ማርያም የጸለየችው ጸሎት መሆኑን ልብ ልንል ይገባል። ይህንንም ሰላም ለኪ ወይም ሰላም ላንቺ ይሁን ካልን በኋላ የምንጸልየው ነው። የኤልሳቤጥ የመውለጃዋ ጊዜ ደረሰ። ወንድ ልጅም ወለደች። ዘመዶቹና ጎረቤቶቿም እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ ከእርሷ ጋር ደስ አላቸው። ከዚህ በኋላ በ8ኛው ቀን ሕፃኑን ሊገዝሩት መጡ። በአባቱም ስም ዘካርያስ ብለው ጠሩት። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከዘመዶችሽ እንደዚህ የሚባል የለም አሏት። አባቱንም ጠቅሰው ማን ሊሉት ትወዳለህ አሉት። ብራና ለመነ። ስሙ ዮሐንስ ይባል ብሎ ጻፈ። ሁሉም አደነቁ። ያን ጊዜም የዘካርያስ አፉ ተከፈተ፣ አንደበቱም ተናገረ፣ እግዚአብሔርንም አመሰገነ። በዚያም ሀገር ሰው ሁሉ ላይ ፍርሃት ሆነ። ይህም ነገር ሁሉ በይሁዳ በተራራማው ሀገር ሁሉ ተወራ። የሰሙትም ሁሉ እንግዲህ ሕፃን ምን ይሆን እያሉ በልባቸው አኖሩት። የእግዚአብሔር እጅ በእርሱ ላይ ነበረችና በአባቱ በዘካርያስም መንፈስ ቅዱስ መላበት። እንዲህም ብሎ ትንቢት ተናገረ። ይቅር ይለን ዘንድ ለወገኖቹ ድነትን ያደረገ የእስራኤል አምላክ እግዚአብሔር ይመስገን። ከባሪያው ከዳዊት ቤት የምንድንበትን ቀንድ አስነሳልን። ከጥንት ጀምሮ በነበሩ በቅዱሳን በነቢያት አፍ እንደተናገረ ከጠላቶቻችን እጅ ከሚጠሉንም ሁሉ እጅ ያድነን ዘንድ ቸርነቱን ከአባቶቻችን ጋር ያደርግ ዘንድ ቅዱስ ኪዳኑን ያስብ ዘንድ ለአባታችን ለአብርሃም የማለውን መሐላ ያስብ ዘንድ ከጠላቶቻችን እጅ ድነን ያለ ፍርሃት በቅድስናና በጽድቅ በፊቱ በዘመናችን ሁሉ እንድናመልከው ይሰጠን ዘንድ። አንተም ሕፃን የልዑል ነቢይ ትባላለህ፣ መንገዱን ትጠርግ ዘንድ በፊቱ ትሄዳለህና ኃጢአታቸው ይሰረይላቸው ዘንድ መድኃኒታቸውን እንዲያውቁ ለሕዝቡ ትሰጣቸው ዘንድ ከአርያም መጎብኘትን በአምላካችን በይቅርታውና በቸርነቱ በጨለማና በሞት ጥላ ለነበሩት ብርሃኑ ያሳያቸው ዘንድ እግሮቻችንንም ወደ ሰላም መንገድ ያቀና ዘንድ ወጣ። በማቴዎስ ወንጌል ምዕራፍ 2 ላይ የምናነበው በንጉሥ ሄሮድስ ዘመን ጌታችንና መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ እነሆ ሰብአ ሰገል ከምሥራቅ ወደ ኢየሩሳሌም መጡ። እንዲህም ሲሉ ኮከቡን በምሥራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው? ንጉሥ ሄሮድስም በሰማ ጊዜ ደነገጠ። መንግሥቴን ይወስድብኛል ብሎ ስለሰጋ ጌታችንን ያገኘው መስሎት 2 ዓመት የሆናቸውን ከዚያም የሚያንሱትን በቤተልሔምና በአውራጃዎች ሁሉ የነበሩትን ሕፃናት አስገደለ። በዚያን ጊዜ ቅድስት ኤልሳቤጥ ልጇን ከሞት ለማዳን ስትል ሕፃኑ ዮሐንስን ይዛ በረሃ ተሰደደች። በበረሃም ድንጋይ ቤት ሆነላቸው። እግዚአብሔርም ከብርድ ከፀሐይና ከአራዊቱ አፍ እየጠበቃቸው መኖር ጀመሩ። ወደ በረሃ ሲገቡ ቅዱስ ዮሐንስ የ2 ዓመት ከመንፈቅ ሕፃን ነበር። ይህንንም ቅዱስ ሉቃስ በወንጌሉ በምዕራፍ 1 ከቁጥር 80 ላይ ሕፃኑ አደገ፣ በመንፈስ ቅዱስም ጸና፣ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ብሎ ይገልጽልናል። የሄሮድስ ጭፍሮችም ዮሐንስን ፈልገው ባጡት ጊዜ ዘካርያስን በቤተ መቅደስ ውስጥ በሰይፍ ገደሉት። ካህናቱም በንጹሕ ልብስ ገንዘው በአባቱ በበራኪው መቃብር ቀበሩት። ጌታችንም በሉቃስ ወንጌል ምዕራፍ 11 ከቁጥር 51 ላይ የዘካርያስ ደም እንደሚፈርዳቸው ሲያስረዳ ከአቤል ደም ጀምሮ በመሠዊያውና በቤተ መቅደስ መካከል እስከ ገደሉት እስከ ዘካርያስ ደም ድረስ እውነት እላችኋለሁ ከዚህ ትውልድ ይፈለጋል በማለት ጸሐፍት ፈሪሳውያንን ገሥጿቸዋል። ቅድስት ኤልሳቤጥ ወደ በረሃ በገባች በ5 ዓመቷ ቅዱስ ዮሐንስም 7 ዓመት ሲሞላው ሕፃኑን በበረሃ ትታ ከዚህ ዓለም ድካም አረፈች። ቅዱስ ዮሐንስም እግዚአብሔር ከአራዊቱ አፍ እየጠበቀው፣ ሲርበው እየመገበው፣ ሲጠማው ውሃ እያፈለቀ እያጠጣው፣ አናብስቱን አናብርቱን እንደ ወንድምና እህት ሆነውለት በበረሃ መኖር ጀመረ። መጥምቁ ዮሐንስ 30 ዓመት ሲሞላው ሐናና ቀያፋም ሊቃነ ካህናት ሳሉ መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ፣ እንዲህ ሲል፦ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የእግዚአብሔርን መንገድ አዘጋጁ፣ ጥርቅያውን አስተካክሉ እያለ። ያውም ቅዱስ ዮሐንስ መጥምቅ በምድረ በዳ የሚያስተምር የአዋጅ ነጋሪ ቃል ተብሎ በነቢዩ በኢሳይያስ የተነገረለት ነውና። ዮሐንስም ልብሱ የግመል ጠጉር ነበር፣ በወገቡ የጠፈር መታጠቂያ ነበር፣ ምግቡም አንበጣና የጣዝማ ማር ነበር። ያን ጊዜም በይሁዳና በኢየሩሳሌም በዮርዳኖስም አውራጃዎች ያሉ ሰዎች ሁሉ ወደ እርሱ ይሄዱ ነበር። ኃጢአታቸውንም እየተናዘዙ ሁሉም በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ነገር ግን ከፈሪሳውያንና ከሰዱቃውያን ወገን ወደ ጥምቀቱ ሲመጡ ብዙ ሰዎችን ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ ትሸሹ ዘንድ ማን አመለከታችሁ? እንግዲህስ ለንስሐ የሚያበቃችሁን በጎ ሥራ ስሩ። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንዲቻለው ነግራችኋለሁ። እነሆ ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷልና፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም እንግዲህ ምን እናድርግ ብለው ጠየቁት። እርሱም መልሶ እንዲህ አላቸው፣ ሁለት ልብስ ያለው አንዱን ለሌለው ይስጥ፣ ምግብ ያለውም እንዲሁ ያድርግ። ቀራጮችም ሊያጠምቃቸው መጡና መምህር ሆይ ምን እናድርግ ብለው ጠየቁት። እርሱም ከታዘዛችሁት አትርፋችሁ አትውሰዱ አላቸው። ጭፍሮችም መጥተው እኛስ ምን እናድርግ አሉት። እርሱም በደሞዛችሁ ኑሩ እንጂ በማንም ግፍ አትስሩ፣ ማንንም አትቀሙ፣ አትበድሉ አላቸው። ሕዝቡም ሁሉ በልባቸው አሰቡ፣ ዮሐንስም ክርስቶስ እንደሆነ መሰላቸው። ዮሐንስም መልሶ ሁሉንም እንዲህ አላቸው፣ እኔ በውኃ አጠምቃችኋለሁ፣ ግን የሚበልጥ የጫማውንም ማሰሪያ እንኳን ልፈታለት የማይገባኝ ይመጣል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ነው፣ የአውድማውንም እህል ያጠራል፣ ስንዴውንም በጎተራው ይሰበስባል፣ ገለባውን ግን በማይጠፋ እሳት ውስጥ ያቃጥላል። ሕዝቡንም ይገሥጻቸውና በሌላም በብዙ ነገር የምሥራች ይነግራቸው ነበር። ሕዝቡም ሁሉ ከተጠመቁ በኋላ ጌታችን ኢየሱስም ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም የእርግብ መልክ ባለው አካል አምሳል በእርሱ ላይ ወረደ። ከሰማይም የምወድህ በአንተም ደስ የሚለኝ ልጅ አንተ ነህ የሚል ቃል መጣ። በዮሐንስ ወንጌል በምዕራፍ 1 ከቁጥር 35 ጀምሮ የምናነበው ቅዱስ ዮሐንስ መጥምቅ ከሁለቱ ደቀ መዛሙርቱ ጋር ቆሞ ሳለ ጌታችን ኢየሱስን ሲሄድ አይቶ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርቱም እንዲህ ሲል ሰምተው ጌታችን ኢየሱስን ተከተሉት። ጌታችን ኢየሱስም ዞር ብሎ ሲከተሉት አየና ምን ትሻላችሁ አላቸው። እነሱም ረቢ፣ ትርጓሜውም መምህር ሆይ ማለት ነው፣ ወዴት ትኖራለህ አሉት። እርሱም መጥታችሁ እዩ አላቸው። ሄደው የሚኖርበትን አዩ። ያን ዕለትም እስከ 10 ሰዓት ድረስ በእርሱ ዘንድ ዋሉ። ከዮሐንስም ዘንድ ሰምተው ጌታችን ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱም መጀመሪያ ወንድሙ ስምዖንን አግኝቶ በትርጓሜው ክርስቶስ የሚሉትን መሲሕን አገኘነው አለው። እርሱም ወደ ጌታችን ኢየሱስ ወሰደው። ጌታችን ኢየሱስም ባየው ጊዜ አንተ የዮና ልጅ ስምዖን ነህን? አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። በማግስቱም ጌታችን ኢየሱስ ወደ ገሊላ ሊሄድ ወደደ። ፊልጶስንም አገኘውና ተከተለኝ አለው። ፊልጶስ ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበር።
ፊልጶስም ናትናኤልን አገኘውና ሙሴ በኦሪት ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስን አገኘነው አለው። ናትናኤልም በውኑ ከናዝሬት ደግ ሰው ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ጌታችን ኢየሱስም ናትናኤል ወደ እርሱ ሲመጣ ባየው ጊዜ ስለ እርሱ እነሆ በልቡ ተንኮል የሌለበት እውነተኛ እስራኤላዊ ይህ ነው አለ። ናትናኤልም በየት ታውቀኛለህ? አለው። ጌታችንም ኢየሱስ መልሶ ገና ፊልጶስ ሳይጠራ በበለስ ዛፍ ስር ሳለ አይቼሃለሁ አለው። ናትናኤልም መልሶ መምህር ሆይ በእውነት አንተ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ አንተ ነህ አለው። ጌታችን ኢየሱስም መልሶ በበለስ ዛፍ ስር አየሁህ ስላልኩህ አመንህን? ከዚህ የሚበልጥ ታያለህ አለው። በመቀጠል ጌታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ ከእንግዲህ ወዲህ ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወርዱና ሲወጡ ታያላችሁ አላቸው። በማቴዎስ ወንጌል በምዕራፍ 14 ላይ እንደምናነበው ዮሐንስም ሄሮድስን የወንድሙን ፊልጶስ ሚስት ሄሮድያዳን ስለማግባቱና ሄሮድስ ያደርገው ስለነበረው ክፉ ነገር ሁሉ ይገስጸው ነበር። ዮሐንስም እርሷ ለአንተ ትሆን ዘንድ አይገባህም ይለው ነበር። ዮሐንስም ተቀየመውና በግዞት ቤት አስገባው። ዮሐንስም በእስር ቤት ሳለ ክርስቶስ ያደረገውን ሰምቶ ከደቀ መዛሙርቱ ሁለቱን ወደ እርሱ ልኮ የሚመጣው አንተ ነህን? ወይስ ተስፋ የምናደርገው ሌላ አለ? አለው። ጌታችንም ኢየሱስ መልሶ እንዲህ አላቸው፣ ሂዳችሁ ያያችሁትን የሰማችሁትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናክል ሁሉ ብፁዕ ነው። እነዚያም ከሄዱ በኋላ በማቴዎስ ወንጌል ምዕራፍ 11 ከቁጥር 11 ላይ ጌታችን ኢየሱስ ስለ ዮሐንስ ለሕዝቡ እውነት እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ የቅዱስ ዮሐንስ መጥምቅን ክብር ነግሯቸዋል። ሄሮድስም ዮሐንስን ሊገድለው ወዶ ሳለ ሕዝቡን ይፈራቸው ነበር፣ ዮሐንስም እንደ ነቢይ ያዩት ነበርና። የሄሮድስም የልደቱ ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘችው። ስለዚህም የምትለምነውን ሁሉ ሊሰጣት ማለላት። እርሷ ግን አስቀድማ በእናቷ ዘንድ አውቃ ነበርና የመጥምቁ ዮሐንስን ራስ አሁን በወጭት ስጠኝ አለችው። ንጉሡም አዘነ። ነገር ግን ስለ መሐላው አብሮት በማዕዱ ተቀምጠው ስላሉት ሰዎች ይሰጧት ዘንድ አዘዘ። ልኮም በግዞት በእስር ቤት ሳለ ዮሐንስን ራስ አስቆረጠው። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። ከዛም በኋላ የራስ ቅሉ ክንፍ አውጥቶ በዓለም እየተዘዋወረ 15 ዓመት ወንጌልን አስተምሯል። ደቀ መዛሙርቱም መጡ፣ በድኑንም ወስደው ቀበሩት። መጥተውም ለጌታ ለኢየሱስ ነገሩት። ጌታችን ኢየሱስ ክርስቶስ በሚያስተምርበት ወራትም የገሊላው ንጉሥ ሄሮድስ የጌታችን ኢየሱስን ዝና ሰማ። ሌሎቹንም ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተለይቶ ተነስቷል፣ ስለዚህ በእርሱ ተአምራት ይደረጋል አላቸው። ነገር ግን ቅዱስ ዮሐንስ የጌታችን ኢየሱስ ክርስቶስ መንገድ ጠራጊነቱን ጨርሶ በሰማዕትነት አርፏል። ቅዱስ ዮሐንስ ሰኔ 30 ቀን የተወለደበት፣ መስከረም 1 ቀን ቃል ኪዳን የተቀበለበት፣ መስከረም 2 ቀን በሰማዕትነት ያረፈበት፣ ጥር 11 ቀን ጌታችንን ያጠመቀበት፣ የካቲት 30 ቀን ራሱ የተገኘችበት፣ ሚያዝያ 15 ቀን ራሱ ያረፈችበት፣ ሰኔ 2 ቀን ደግሞ ፍልሰታ አጽሙ ወይም አጽሙ የፈለሰበት በዓል በቤተ ክርስቲያን ይከበራል። በቀጣይ ክፍል እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን በማጋራት like እና subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።